بالنسبة ለጥያቄህ ምላሹ بارك الله فيك፣ ጅብሪል عليه الصلاة والسلام አላህን አይቶታል ወይ ለሚለው ጥያቄ ምላሹ ይህን በተመለከተ إثبات የሚያደርግ መላይካዎች ወይም ደግሞ ጅብሪል አላህ سبحانه وتعالى ን መመልከታቸውን የሚያስረግጥ የሆነ ግልጽ የሆነ ደሊል የለም። አኒ ዱንያ ላይ ማለት ነው። እንደዚሁም ደግሞ እነሱ አላህ ስብሓነሁ ወተዓላን አልተመለከቱትም ወይም ደግሞ ዱንያ ላይ አይመለከቱትም የሚል ማስረጃ የለም። ይህንን ይመስላል። ስለዚህ ጅብሪል አላህን አይቷል ወይስ አላየውም ለሚለው ግልጽ የሆነ ማስረጃ ላ ቢኢስባቲሂ ወላ ቢነፍይሂ ግልጽ የሆነ ማስረጃ የለም። ማየቱንም የሚያረጋግጥ ያለ ማየቱንም ነፍ የሚያደርግ የሚያስወግድ የሆነ ማስረጃ የለም። ወላሁ አዕለም። ይሄ ለአንደኛው ጥያቄ ምላሹ ነው። ሁለተኛው ደግሞ በአባባል ደረጃ ዓለም 9 ነው ይባላል። ይህ ንግግር ትክክል ነውን? ካልሆነ ስንት ነው ለሚለው ጥያቄ ምላሹ ደግሞ አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰው አዋሊሞች ብዙ እንደሆኑ ዓለም ብዙ ዓለሞች እንዳሉ ቁርአን ላይ ጠቅሰዋል። በቀውሊሂ አልሐምዱሊላሂ ረቢል ዓለሚን የዓለማቶች ጌታ የሆነው አላህ ምስጋና ይገባው ይላል። አሁን እዚህ ላይ ዓለማቶች እንዳሉ ነው የጠቀሰው። ዓለማቶች ብዙ እንደሆኑ አውቀናል። ከነዛ ውስጥ እንደ ምሳሌ ዑለማዎች የሚጠቅሱት ይቺ ዓለም ሰዎች የሚኖሩባት የሆነችው ዓለም ዓለም አልመላኢካ የመላኢካዎች ዓለም፣ ዓለም አልሐይዋን የእንስሳቶች እንደዚሁ ዓለም፣ ዓለም አልጅን የጂኒዎች መላኢካ ጂኒዎች ዓለም ጂኒዎች የሚኖሩበት ዓለም፣ ዓለም አልቢሓር ያኔ ባህር ራሱን የቻለ ትልቅ የሆነ ዓለም ነው። እነዚህ እንደ ምሳሌ የጠቀስኳቸው ናቸው። ስለዚህ ቁጥሩ ምን ያህል ነው ብሎ ይሄን ያህል ነው ብሎ በቁጥር መገደቡ ግልጽ የሆነ ማስረጃ ያስፈልገዋል። ይህን ለዚህ ደግሞ ቁጥሩ ይህን ያህል ነው ብለን ለማለት ማስረጃ የለንም። ስለዚህ ዓለም 9 ዓለም ነው እያሉ የሚሉ ሰዎች የወሰዱት ከቁርአንና ከሐዲት ይዘው አይደለም። እነዚህ የዱንያው ሰዎች የሚሉትን ከመያዝ እንጂ በቁርአንና በሐዲት ይህ ነገር ማስረጃ ኖሯቸው አይደለም። ወላሁ አዕለም።